ሰላም ጤና ይስጥልን። የሰዓቱን መረጃዎች ከምንጊዜም ሚዲያ ይዘን ቀርበናል። ከመረጃዎቹ ጋር ርዕዮት አለሙና ተወልደ በየነ ነን። አብራችሁን ቆዩ። ወደ ቀዳሚው መረጃ ስናመራ የፌዴራልና ክልል መንግስታት በአማራነት ላይ የተዘራውን የተዛባ ምስል ለማስተካከል ባለመፈለጋቸው እና በተለያዩ የሀገሪቱ ክፍሎች የሚኖረው ማህበረሰብ መዋቅራዊ በሆነ መልኩ የፖለቲካ ውክልና ተሳትፎ እንዳይኖረው በመደረጉ ለተከታታይ እልቂቶች እንዲጋለጥ ተደርጓል ተባለ። የምሁራን መማክርት ጉባኤ ባወጣው መግለጫ ይህ የተዛባ ምስል በአማራ ሕዝብ ላይ ለበርካታ ጊዜያቶች በተለይም ካለፉት 4 ዓመታት ወዲህ ያደረሰውን ግፍ ዘርዝሯል። የችግሩ ጥልቀትና ተራዛሚነት በእጅጉ ያሳሰበው የምሁራን መማክርት የተዛባው ትርክት እንዲስተካከልና ሌሎች የመፍትሄ እርምጃዎች እንዲወሰዱ ለመንግስትና ለፖለቲካ ኃይሎች በተደጋጋሚ ማሳሰቡን አስታውሷል። ይሁን እንጂ ከዚህ ቀደም የተፈጸሙ የግፍና የሰቆቃ ድርጊቶች አንዳችም የማስተካከያ እርምጃ ሳይወሰድባቸው በቅርቡ በኦሮሚያ ክልል በምዕራብ ወለጋ አካባቢ የተለያዩ ኃይሎች በንጹሐን አማራ ተወላጆች ላይ ያደረሱት የጅምላ ግድያ የምሁራን መማክርቱን በእጅጉ አሳዝኖታል ብሏል። መማክርቱ ለዚህ ለደረሰው ጉዳት ቀጥተኛ ጉዳት አድራሽ ኃይሎች ብቻ ሳይሆኑ የፌዴራልና የኦሮሚያ ክልል መንግስታት ተጠያቂ ናቸው ብሎ እንደሚያምን አስታውቋል።
በኦሮሚያ ክልል ከሰሞኑ የተፈጠረውን ማንነትን መሰረት ያደረገ ግድያ እንዲመረመር ተመድ ጠየቀ። ባሳለፍነው እሁድ ሰኔ 11 ቀን በኦሮሚያ ክልል ጊምቢ ወረዳ ባሉ ቀበሌዎች ማንነትን መሰረት ባደረገ ግድያ የሟቾች ቁጥር ከ600 በላይ መድረሱን የዓይን እማኞች መናገራቸው ይታወሳል። ኦነግ ሸኔ ፈጸመው በተባለው በዚህ ጥቃት የተገደሉ ሰዎችን ለመቅበር በአስክሬን ፍለጋ ላይ ጭምር መሆናቸውንና ጉዳት ደርሶባቸው በሕክምና ላይ ያሉ ሰዎች እንዳሉ በመጠቆም የዓይን እማኞቹ የሟቾች ቁጥር ከዚያም በላይ ሊያሻቅብ እንደሚችል ተናግረዋል። ክስተቱን ተከትሎ በርካታ ሀገራትና የሰብአዊ መብት ተቋማት በጉዳዩ ዙሪያ መግለጫዎችን በማውጣት ላይ ሲሆኑ፣ የመንግስታቱ ድርጅት ሰብአዊ መብት ኮሚሽነር ሚሼል ባችሌት ጉዳዩ እንዳሳሰባቸው በሰጡት መግለጫ ተናግረዋል። ኮሚሽነሯ አክለውም በኦሮሚያ ክልል ማንነትን መሰረት ባደረገው ግድያ ማዘናቸውን ገልጸው መንግስት ጉዳዩን እንዲያጣራና እንዲመረምር ጠይቀዋል። ድርጅታቸው በአካባቢው ያሉ የዓይን እማኞችን፣ ከግድያ የተረፉ ሰዎችንና ሌሎች መረጃዎችን እንደሰበሰበ የተናገሩት ኮሚሽነሯ ግድያው የተፈጸመው በጊምቢ ወረዳ ቶሌ በምትባል ቀበሌ በሚኖሩ አማራዎች ላይ መሆኑን አረጋግጠናልም ብለዋል። በግድያው ሴቶችና ህጻናትን ዋነኛ ኢላማ ያደረገ፣ መኖሪያ ቤቶችና ሌሎች አስፈላጊ ንብረቶች ሁሉ በታጣቂዎች የወደመ መሆኑን ኮሚሽነሯ ጨምረው ገልጸዋል። በዚህ ጥቃት ሳቢያም ከግድያው የተረፉ ከ2000 በላይ ዜጎች መኖሪያ ቀያቸውን ለቀው ተሰደዋል ያሉት ኮሚሽነሯ በጥቃቱ መሳቀቃቸውንና የኢትዮጵያ መንግስት ጉዳዩን እንዲያጣራ፣ የዜጎችን የመኖር መብት እንዲያስከብርም ጠይቀዋል። ኮሚሽነሯ አክለውም ታጣቂዎቹ ንጹሐንን ከመግደላቸው በተጨማሪ አግተው እንደወሰዱ ገልጸው መንግስት ሕግ የማስከበር ስራውን እንዲሰራና የታገቱ ዜጎችን እንዲያስለቅቅ አሳስበዋል። በኢትዮጵያ በተለያዩ ቦታዎች በሚከሰቱ ግጭቶች ንጹሐን ሰለባ እየሆኑ መሆኑን የተናገረው ድርጅቱ መንግስት የዜጎችን ደህንነት ሊያረጋግጥ ይገባልም ብሏል። ዘገባው የአል ዐይን አማርኛ ነው።
ወደ ቀጣዩ መረጃ ስናመራ አብን አሜሪካ በምዕራብ ወለጋ ዞን የተፈጸመውን የንጹሐን ጭፍጨፋ የዘር ማጥፋት ወንጀል ብላ እንድትፈርጅ ለአሜሪካ መግለጫ በጻፈው ምላሽ ጠይቋል። አሜሪካ ጭፍጨፋውን ክስተትና የመንግስትና ታጣቂ ኃይል ግጭት ቅጥያ አድርጋ መመልከቷን የተቃወመው አብን መፍትሄውን ከብሔራዊ ንግግር ጋር ማያያዝም ለጨፍጫፊዎቹ የልብ ልብ የሚሰጥ ነው ብሏል። አብን የጭፍጨፋው ሰለባ የሆኑት የአማራ ብሔር ተወላጆች በመንግስትና በታጣቂ ቡድን ግጭት ተሳታፊ እንዳልሆኑ ሊታወቅ ይገባል ብሏል። አብን የጭፍጨፋው ሰለባ የሆኑት የአማራ ብሔር ተወላጆች በመንግስትና በታጣቂዎች ቡድኖች ግጭት ተሳታፊ እንዳልሆኑ ሊታወቅ ይገባል ብሏል። በአማራዎች ላይ የሚፈጸሙ ጭፍጨፋዎች በመንግስት መዋቅር ካሉ አካላት ጋር በተቀናጀና በታቀደ ሁኔታ እንደሚፈጸሙ አብን አብራርቷል ሲል ዋዜማ ሬዲዮ ዘግቧል።
ወደ ሌላኛው የዋዜማ ዘገባ ስናልፍ ኦነግና ኦፌኮ ኢትዮጵያ ውስጥ በተለያዩ አካባቢዎች እየተፈጸሙ ያሉ ጭፍጨፋዎችን ገለልተኛ አጣሪ እንዲያጣራቸው ባወጧቸው መግለጫዎች ጠይቀዋል ይለናል። መንግስት ወንጀለኞችን ለመያዝ ጥረት ሲያደርግ እንደማይታይ የገለጸው ኦፌኮ በምዕራብ ወለጋ ዞን የተፈጸመው ጭፍጨፋ ተጣርቶ ውጤቱ ለሕዝብ እንዲገለጽና መንግስት ከጥቃቱ የተረፉትን ወገኖች በዘላቂነት መልሶ እንዲያቋቁም አሳስቧል። ኦፌኮ በኦሮሚያ ክልል የሚኖሩ አማራዎች እንደ ማንኛውም የክልሉ ነዋሪ ጥበቃ የማግኘት መብት አላቸው ብሏል።
በትግራይ ክልል የተቋረጡ መሰረተ ልማቶችን መመለስ የድርድሩ ቅድመ ሁኔታ እንጂ የድርድሩ አካል አይደለም ሲል ህወሓት ገለጸ። በሰሜኑ ጦርነት ሳቢያ በትግራይ ክልል የተቋረጡ የቴሌኮም፣ መብራት፣ የባንክ እና የትራንስፖርት አገልግሎት ማስጀመር የድርድር ቅድመ ሁኔታ እንጂ የመደራደሪያ ነጥብ አይሆኑም ሲል ህወሓት አስታውቋል። የህወሓት ቃል አቀባይ ጌታቸው ረዳ ትላንት ሰኔ 15 2014 ዓ.ም በሰጡት መግለጫ የመሰረታዊ አገልግሎቶቹ ጉዳይ ለድርድሩ መሳካት ትልቅ ሚና የሚኖረው በመሆኑ ከድርድሩ በፊት ችግሮቹ ይፈታሉ ብለን እናምናለን ብለዋል። ቃል አቀባዩ በመግለጫቸው እንዳሉት በአሁኑ ሰዓት በፌዴራል መንግስትና በትግራይ ክልል መንግስት መካከል ስለ ድርድሩ ውይይት እየተደረገ እንጂ ገና ድርድር አልተጀመረም ብለዋል። ፖለቲካዊ ችግሩ በሰላም እንዲፈታ ዝግጁ ነን ያሉት አቶ ጌታቸው ረዳ፣ ይሁን እንጂ የታየውን የድርድር ተስፋ ለማደናቀፍ በሻዕቢያ መንግስትና የአማራ ተስፋፊዎች ትንኮሳ እየፈጸሙ ነው በማለት ወቀሳ ሰንዝረዋል። ቃል አቀባዩ እየተፈጸሙ ላሉ ትንኮሳዎች ተመጣጣኝ እርምጃ ከመውሰድ ውጭ እንደ ቀድሞው ወደ ለየለት ጦርነት ላለመግባት ጥረት እያደረግን ነው ብለዋል ሲል አዲስ ዘይቤ ዘግቧል።
በሲዳማ ክልል ጨቤ ጋምቤልቱ ወረዳ ያለፈው ማክሰኞ ስምንት ወጣቶች ሰላማዊ ሰልፍ አስተባብራችኋል በሚል በፖሊስ መያዛቸው ተሰማ። የአካባቢው የምንጊዜም ሚዲያ የመረጃ ምንጮች እንደገለጹልን ከተለያዩ ዩኒቨርሲቲዎች ተመርቀው ዘመድና ገንዘብ በማጣት በመንግስት መስሪያ ቤቶች ለመቀጠር እድል ያላገኙ ወጣቶች በጨቤ ከተማ ሰላማዊ ሰልፍ በማድረግ የስራ እድል እንዲመቻችላቸውና በዘመድና በጉቦ የሚፈጸመው ቅጥር እንዲቆም እያወገዙ የዋሉ ሲሆን ከሰልፍ መልስ ሰልፉን አስተባብራችኋል የተባሉ ወጣቶች በፖሊስ መያዛቸው ታውቋል።
የሰኔ 16 2014 የሰዓቱ መረጃዎች ከምንጊዜም ሚዲያ ይሄን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁ ዝለቁ። በእኛ በኩል